ንጉሥ ሰለሞን ይህንን የምታደርግ ሴት ፈጽሞ እንዳናምን አስጠንቅቆናል። ምንም እንኳን ብዙ ቅዱሳት መጻሕፍት ፈሪሃ አምላክ ከሌላቸው ሴቶች ቢያስጠነቅቁንም ለሰለሞን ማስጠንቀቂያዎች ግን ትኩረት እንሰጣለን። ከዛ በኋላም ፈሪሃ እግዚአብሔር ያደረባት ሴት ምን እንደምትመስልም አንድ ላይ እንቃኛለን። ሰለሞን ከሴቶች ጋር በተገናኘ ነገር በሕይወት ከኖሩት ነገስታት ሁሉ ጥሩ ልምድ ያለው አስተማሪ ነው። እስከ 700 ሚስቶችና 300 ቁባቶች ያገባ ማንም ሰው አልነበረም። ሰለሞን በሕይወቱ መጨረሻ ከ1000 ሴቶች ጋር የጋብቻ ግንኙነት ነበረው። ሁሉም ነገር ከንቱ ነው የሚለውንም ጥቅስ ያሰፈረው እሱ ነበረ። ሰለሞን ራሱን ከሴቶች ጋር ለመደሰት ብሎ ሸጠ። ነገር ግን ድርጊቱ ሞኝነት ብቻ ነበረ። እንደዚህም አይነቱ ሰው ፈጽሞ ማመን የሌለብንን የሴቶች አይነት ሲናገር በትክክል ማዳመጥ አለብን። በዛው ጆሮ ግን መፈለግ ያለባችሁን ሴቶች አይነት ሲናገር በትክክል ማዳመጥ አለባችሁ። መጽሐፈ ምሳሌ ምዕራፍ 31 ቁጥር 10፣ ጠባየ መልካምን ሴት ማን ያገኛታል? ከቀይ ዕንቁ እጅግ ትበልጣለች። በፍጹም ማመን የሌለብንን ሴቶች ከንጉሥ ሰለሞን ምሳሌዎች እንማር። መጽሐፈ ምሳሌ ምዕራፍ 23 ቁጥር 27 እና 28፣ ዘልዛላ ሚስት ጠባብ ጉድጓድ፣ አመንዝራም ሴት አዘቅት ናትና እንደ ወንበዴ ታደባለች፣ በሰዎችም መካከል ወስላቶችን ታበዛለች። በዚህ ክፍል ንጉሥ ሰለሞን ስለ ሁለት አይነት ሴቶች ተናግሯል። ጋለሞታይቱና ወራዳዋ ሚስት። ሁለቱም አደገኞች ናቸው። ጋለሞታይቱ ከጥልቅ ጉድጓድ፣ ከአደጋና ከጨለማ ቦታ ጋር አመሳስሏታል። በሌላ በኩልም ወራዳዋ ሚስት ከጠባብ ጉድጓድ ጋር ተነጻጽራለች። ይህ ጉድጓድ መጀመሪያ ላይ የሚጋብዝና የሚያድስ ሊመስል ይችላል። ነገር ግን በመጨረሻ የአደጋና የሞት ቦታ ነው። እርሷም ተጽዕኖዋን በማስፋፋት ሌሎችን ወደ ጥፋት ጎዳና ትመራለች። የንጉሥ ሰለሞን ማስጠንቀቂያ ግልጽ ነው። የጾታ ብልግና ወደ ጥፋት ጎዳና ሊመራን ይችላል። ግንኙነታችንን፣ ቤተሰቦቻችንን፣ በተጨማሪ ደግሞ ሕይወታችንን ሊያጠፋ ይችላል። ራሳችንን ብቻ ሳይሆን በዙሪያችን ያሉትንም የሚጎዳ ብዙ መዘዝ ሊያስከትል የሚችል ነገር ነው። እዚህ ምድር ላይ የተጠራነው የንጽህናና የቅድስና ሕይወትን እንድንኖር ነው። የተጠራነው ከዝሙት እንድንርቅና እግዚአብሔርን በስጋችን እንድናከብር ነው። ይህ ማለትም ስለምንቀርባቸው ሰዎችና ስለምንመርጣቸው ምርጫዎች መጠንቀቅ አለብን ማለት ነው። የዮሴፍ ፈተናን መቋቋም ችሎታ ለሁላችንም ጥሩ ምሳሌ ነው። ምንም ያህል ጠንካራ ፈተና ቢኖርም ሁልጊዜ ምርጫ እንዳለን ያሳስበናል። ለፍላጎቶቻችን እጅ ለመስጠትና በኃጢአት ውስጥ ለመካፈል መምረጥ እንችላለን፣ ወይም ደግሞ ፈተናን ተቋቁመን እግዚአብሔርን በአካላችንና በድርጊታችን ለማክበር መምረጥ እንችላለን። የጲጥፋራ ሚስት ለ11 ዓመታት ያህል ዮሴፍን ልታታልለው ትችል ነበረ። ሆኖም ዮሴፍ ታማኝ ሆኖ ጸንቶ በወጣትነት ምኞት ውስጥ አልገባም። ሁልጊዜም ቢሆን ምርጫ አለን። ምንጊዜም ግን ለወጣትነት ምኞቶቻችን የምንወድቅ ከሆነ ያንን ውሳኔ በወሰንን ሰዓት ብዙ ነገር ለማጣት ዝግጁ ነን ማለት ነው። ከተሳሳተ ሰው ጋር በመሆን ብቻ ሕይወታችሁን ልታመሰቃቅሉ ትችላላችሁ። የሳምሶንና የደሊላ ታሪክ አንደኛ ማሳያ ይሆናል። በዚህ በኃጢአት መንገድ ከመራመድ ይልቅ በንጽህናና በቅድስና መኖር ይሻላል። ማንነታችሁ ላይ ብቻ ማተኮር። በፍጹም ማመን ስለሌለብን የሴቶች አይነት ይህን ያህል ካልን፣ አሁን ደግሞ በመጽሐፍ ቅዱስ መሰረት ልብ ልንላቸው የሚገቡ አይነት ሴቶችንና እነሱም ምን አይነት ሴቶች ለመሆን መጣር እንዳለባቸው ከመጽሐፍ ቅዱስ ላይ ጥቂት ምሳሌን እንወስዳለን። መጽሐፈ ምሳሌ ምዕራፍ 11 ቁጥር 16፣ ሞገስ ያላት ሴት ክብርን ታገኛለች፣ ሀኬተኖችም ሀብትን ያገኛሉ። ሞገስ ያላት ሴት ደግና በጣም ጨዋ ነች። እግዚአብሔርም ሞገስ ያላትን ሴት ለወንድ ልጆቹ ይጠብቃል። እግዚአብሔር እንዲመራህ ከፈቀድክ ሞገስ ያላትን ሴት ወደ መንገድ ያመጣል። መጽሐፈ ምሳሌ ምዕራፍ 18 ቁጥር 22 ላይ እንዲህ ይላል፣ ሚስት ያገኘ በረከትን አገኘ፣ ከእግዚአብሔርም ሞገስን ይቀበላል። አሁን ደግሞ ወደ ልባሟ ሴት እንሂድ። መጽሐፈ ምሳሌ ምዕራፍ 31 ቁጥር 10 እና 11፣ ልባም ሴትን ማን ሊያገኛት ይችላል? ዋጋዋ ከቀይ ዕንቁ እጅግ ይበልጣል። የባሏ ልብ ይታመንባታል፣ ምርኮም አይጎድልበትም። ልባም ሴት መሆን ማለት ጥሩ ስነ ምግባር መያዝ ማለት ነው። የልባም ሴት ዋጋ ከወርቅና ከብር እጅግ የላቀ ነውና የባሏን እምነት ታሸንፋለች። ይህቺ ሴት ለባሏ የደህንነትና የመተማመን ምንጭ ናት እና ሙሉ በሙሉ በእሷ ላይ ሊተማመን ይችላል። ትልቅ ዋጋ ያላት ሴት ናት። ዋጋዋም በቁሳቁስ ሳይሆን በባህሪዋ፣ በድርጊቷና በፍቅሯ ነው የሚለካው። ለሌሎች ደግና ሩህሩህ ነች። እናም ቤተሰቧንና ማህበረሰቧን በበጎና በፍቅር ልብ ታገለግላለች። እርሷ የእምነት ሴት ናት። ሕይወቷም የተመሰረተው ከእግዚአብሔር ጋር ባለው ግንኙነት ነው። ስለተከታተላችሁኝ አመሰግናለሁ። እግዚአብሔር ይጠብቀን።